የሆሳዕና ከተማ የንጹህ የመጠጥ ውሃ ችግርን ለመቅረፍ የተጀመሩ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ ከባለድርሻ አካላት ጋር እንደሚሰራ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ዋና አስተዳዳሪን ጨምሮ የዞንና የከተማ ስራ አስፈጻሚዎች በከተማው እየተሰሩ ያሉ የልማት ስራዎችን ምልከታ አድርገዋል። ምንትዋብ እያሱ ዝርዝር አላት።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በምልከታው ወቅት እንዳሉት፣ በከተማ ያለው የሕዝብ ብዛትና የውሃ ሽፋን ተመጣጣኝ አለመሆኑን ተናግረው፣ የከተማውን ሕዝብ የውሃ ችግር እንዲፈታ ታስቦ ግንባታው የተጀመረው የውሃ ፕሮጀክት በተያዘለት የጊዜ ገደብ አለመጠናቀቁን ጠቁመው፣ ስራው በአጭር ጊዜ ውስጥ ተጠናቆ ለሕብረተሰቡ አገልግሎት እንዲሰጥ ከሚመለከታቸው ባለድርሻ አካላት ጋር ተግባቦት ተፈጥሯል ብለዋል።
የሆሳዕና ከተማ ብዙ ቦታ ያሉ ሰዎች የውሃ ፍላጎት አልተሟላም። ግን ብዙ ወጪ ተደርጎ መሰረተ ልማቱ አልቋል። ቶሎ ብለን ወደ ስራ ማስገባት አለብን። ትንሽ ትንሽ ነገር ነው ያለው እዛኛው site ላይ አንድ የሚያልቅ ያየነው አለ። ጠዋት የውሃ ማጠራቀሚያ ትልቅ ነው። እሱ እስከሚያልቅም ውሃው ማብራቱ connect ካረግነው ውሃ ከጀዌም የሚመጣ ከለሜጃም የሚመጣ ውሃ already ከተማ እዛ ቦታ ስለደረሰ ለከተማው ሕዝብ ውሃ መስጠት ይቻላል። ይህንን ከባለሙያዎቹም ከስራ ኃላፊዎቹም ጋራ የጋራ ለማድረግ ሞክረናል። ስለዚህ እሱ ባጠረ ጊዜ ላይ የማብራቱም ኃላፊዎች የዲስትሪክቱ ኃላፊዎችም ነበሩና ተቀናጅተን ማለት ነው ቶሎ ብሎ መጨረስ አለብን የሚለውን ለማንሳት ነው። ውሃ ነው። በአጭር ጊዜ ውሃ አስገቡ ብለናል። ህዝቡ ይጠብቃል። እኛ ተከታትለን እሱን ስራ ቶሎ የከተማ ነዋሪ ውሃ ተጨማሪ ውሃ አሁን ካለው ውሃ ላይ ተጨማሪ ሲጨመር ለህዝቡ ተጨማሪ ውሃ ያገኛሉና የመጠጡም ይሆናል ለተለያዩ አገልግሎቶች የሚጠቅም ውሃ ያገኛል። ውሃ already ገብተዋል ማለት ነው፣ ደርሷል ሆሳዕና ማለት እሱ መልቀቅ ነው የሚቀረው። እሱ ነው አንዱ አላማ።
በከተማው እየተገነባ ያለው የኮሪደር ልማት ስራ የመንገድ መጨናነቅ ችግር የሚፈታና የከተማውንም ውበት በእጅጉ የሚጨምር መሆኑን ጠቅሰው፣ ስራው ያለበት ደረጃ የሚበረታታ ቢሆንም ከዚህ በበለጠ ፍጥነት ተሰርቶ በአጭር ጊዜ ውስጥ መጠናቀቅ እንዳለበትም ገልጸዋል።
የትራፊክ መጨናነቅን ሊቀርፍ የሚችል የኮሪደር ልማት የሚባለው ሰዎች የሚራመዱት ከአስፋልት ወጥቶ ሰዎች ራሳቸው የሚሄዱት ኮሪደር ልማት ዛሬ ያየነው 2.6 ኪሎ ሜትር ነው ያየነው። ቀጥሎም እስከ 7 ኪሎ ሜትር እንሄዳለን ሆሳዕና ከተማ በሚቀጥለው አመት ማለት ነው። ይሄ ባለፈው አጭር ጊዜ የጀመርነው ተስፋ የሚሰጥ በሚችል ደረጃ ነው ያለው። ኮሪደር ልማቱ already እንዳያችሁት እያለቀ ነው። አበባ የመትከል፣ የጥላ ዛፍ የመትከል፣ ቴራዞ የሚባለውን የማንጠፍ ስራዎች ይቀራሉ። እሱን ቶሎ ብለው አፋጥነው ከፊት ለፊትም አንዳንድ ፕሮግራሞች ስላሉ ለዛ በሚደርስ ደረጃ ተከታትሎ ባለሀብቶችንም አግኝተናል፣ ኮንትራክተሮችና እነሱንም አነጋግረን ከተማ መዋቅሩም ተከታትለን ቶሎ ጀምረን ቶሎ መጨረስ አለብን። ስራዎቹ በፍጥነት ማለቅ አለባቸው።
የዞኑ መንግስት በከተማው የሚሰሩ የልማት ስራዎችን በጀት ከመመደብ አንስቶ የመከታተል፣ የመቆጣጠር ስራዎችን እየሰራ እንደሚገኝ ተናግረው፣ ህብረተሰቡም እነዚህን የልማት ስራዎች በባለቤትነት ስሜት መጠበቅና መንከባከብ እንዳለበትም አቶ ማቴዎስ አክለው ተናግረዋል።
ሀብት በመመደብ ጭምር፣ ለዚህ ስራ ሀብት በመመደብ ጭምር matching fund የሚባል አለ። የ World Bank በዓለም ባንክ የሚደገፍ ፕሮግራም አለ። የዛ አካል ነው ይሄ፣ የዛኛ አካል ስለሆነ በበጀትም ሲጸድቅ matching fund በመመደብ ብቻም ሳይሆን የስራውን በመከታተል፣ ልክ ዛሬ እንደምናደርገው በመከታተል፣ ወርደን በመከታተል ጉድለቶቹን በማረም፣ ዛሬ ይዘን የመጣነው ውሃ ተቋም፣ የማብራት ተቋም፣ ሁሉም የሚመለከታቸው ተቋማት ይዘን እየተንቀሳቀስን ስለሆነ እዛው ጉድለቱን እየተማመን ነው የሄድነው ቶሎ ብሎ እንዲፈቱ። እስካሁንም ማብራት ኃይልንም ልናመሰግን እንፈልጋለን። ብዙ ባለፈው እንደዚህ አልነበረም። Clear አድርጎ አስተካክሎ እየሄደ ነው ያለው። እነሱም almost መስመር ላይ ናቸው። የጋራ መድረክም አለን ማለት ነው። የጋራ ፎረምም አለን። በዚህ ደረጃ እንጨርሳለን ማለት ነው። ችግኞቹንም አበባዎችንም ውበትንም መጨመር መጠበቅ ያለበት ማህበረሰቡ ነው። ከተማ ላይ ፊት ለፊቱ ማህበረሰቡ መጠበቅ አለበት። ወደፊት ውልም እናስገባለን። ፎርማት ተዘጋጅተው መጠበቅ አለበት። እንደ ራሱ ንብረት መጠበቅ አለበት።
የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ በበኩላቸው፣ በከተማው በ2016 ዓ.ም. 2.6 ኪሎ ሜትር ለመስራት ታቅዶ ወደ ስራ የተገባው የኮሪደር ልማት ስራ የመጀመሪያ ዙር የተገባደደ ሲሆን፣ የታዩ ክፍተቶችን በማስተካከል በአጭር ጊዜ ውስጥ ተጠናቆ ለአገልግሎት እንዲበቃ እንደሚሰራም ተናግረዋል።
በከተማ የተጀመረው 2.6 ኪሎ ሜትር ኮሪደር ልማት አለ። በ2017 7 ኪሎ ሜትር አቅደናል። ከዛ 2.6 ነው በባለፈው አመት መነሻ ላይ የጀመርነው ሲሆን፣ ይሄን አሁን ዛሬ በምታዩት ልክ ላይ የመጀመሪያ phase አልቆ ቴራዞ ማንጠፍና አንዳንድ ከይገባኝ ነጻ ያሉ ትንሽ ነገር የሚነሱ ነገሮች አሉ። ቀድሞ የጀመሩ ቅርብ ጊዜ ውስጥ በ15 ቀንና በ3 ሳምንት ውስጥ ያልቃሉ ብለን እናስባለን። ቀሪዎቹ ሶስት site ደግሞ እስከ መስከረም 12 13 ድረስ ጳጉሜን ጨምሮ አጠናቆ ህዝቡ መንገድ ላይ እንዲጠቀም እናደርጋለን ብለን እናስባለን።
በመጀመሪያው ዙር ላይ የተስተዋሉ ክፍተቶች እንዳይደገሙ ባለሙያዎች በአፈጻጸም የተሻለ ግንዛቤ እንዲያገኙ መሰራቱን ተናግረዋል።
በሚቀጥለው ጊዜያት ደግሞ ሁለተኛ ዙር phase 2 የምንጀምረው ኮሪደር ልማት brainstorm አድርገን ወይም ከሚመለከተው አካል ጋር በጋራ discuss አድርገን ህዝቡ እንዲወያይ ባለሙያዎች ከዩኒቨርሲቲ፣ ከኮሌጆች፣ ከተማ ውስጥ ብዙ እውቀት ያለው ህዝብ ባለድርሻ አካል defend አድርጎ ይህን ጉዳይ በዚህ ልክ ሂዱ፣ ይሄ ቀራል መጀመሪያ የነበረውን ከሱ ገምግመን የሚሰራ ይሆናል። ሁለተኛ ለሁለተኛ ዙር ችግር እንዳይፈጠር ባለሙያ አዲስ አበባ ልከናል። የባለሙያ team፣ ያ team አዲስ አበባ ከተሰራ ውስጥ ጥሩ ጥሩ ነገሮች አምጥተን እኛ የምንጨምር ነገር ጨምረን፣ መጥፎ መጥፎ ከጀመርነው ላይ የቀሩ ነገሮች አስተካክለን የሚያልቅ ሲሆን እስካሁን ድረስ ያልቅ ነበር። Utility line ተብሎ ወይም ማብራት፣ ውሃ፣ መንገድ፣ የትራፊክ ካሜራ እንዲሁም የከተማ ካሜራ በአንድ ላይ አፈር ላይ የሚቀበር ነው። እሱ ስላልተቀበረ ቴራዞ ከመጀመሩ በፊት እሱን ቀብረን በአንዴ ቴራዞ በአንዴ እንዲያልቅ ስለሆነ የቴራዞ ስራ የሳምንት ስራ ስለሆነ በቅርብ ጊዜ ውስጥ አልቆ ህዝቡ አገልግሎት ያገኛል ብለን እናስባለን።